እንግዲህ ተመልከቱ፣ የነበራችሁ ሰዎች አላችሁ። ተጨንቃ ነው እህታችን ታይላንድ ሀገር፣ ህንድ ሀገር ሂጂ ነው የተባለችው። ከዛ በኋላ ምንድን ነው ያደረገችው? በቀጥታ ወደዚህ ወደ ቅዱስ ጴጥሮስ ቤተ ክርስቲያን መጣች። አንድ አባት አገኘሁኝ አለች። በጣም እያለቀስኩ ነበርና አባቴ እባክዎትን ልጄ እንዲህ እንዲህ ታሞብኛል፣ ምን ይሻለኛል ብዬ ስነግራቸው የምታለቅሽው ዝም ብለሽ ነው። እዚህ ኪዳነ ምሕረት ጸበል እኮ አለልሽ፣ የእመቤታችን ጸበል። እስኪ ሳምንት ጸበል ውሰጂና አስጠብዪው፣ ከዛ በኋላ ለውጡን ትነግሪኛለሽ ብለው ስልክ ሰጡኝ አለች። እዚህ ነው ያገኘቻቸው። የአባታችንን ቃል ተቀብላ ቀጥታ ኪዳነ ምሕረት 7 ቀን ሙሉ ነው ጸበል ያስጠበለችው። ልክ በስምንተኛው ቀን እቤት ተኝቶ በነበረበት ሰዓት ከጆሮ ላይ ደምና መግል እጅግ በጣም ብዙ የሆነ እዚህ ትራሱ ላይ ወጣ። ግራ ገብቶኝ ወዲያውኑ ጠረኩለትና ወደ ሐኪም ቤት ሄድኩኝ። የሚገርማችሁ ከአቅማችን በላይ ነው ያሉት ዶክተሮች። ተመልሼ ልጄ የታመመውን ወስጄ ሳሳያቸው ያገኘሽው መድኃኒት ምንድን ነው? እስከ ዛሬ ተደፍኖ የነበረው ጆሮ አሁን ተከፍቷል ብለው ነገሩኝ። ኧረ ክብር ለኪዳነ ምሕረት ይሁንልን። ተመልከቱ፣ በመካከላችን እግዚአብሔር ቢረዳኝ ያለች እህታችን ለሚቀጥለው ወር የኪዳነ ምሕረት ቀን እዚሁ አውደ ምሕረት ቆሜ እኔ እመሰክራለሁኝ። ኪዳነ ምሕረት ከመከራ ከጉድ አውጥታኛለች። እንደው ለሁሉም ይሄ የኔ ደስታ ይድረሳቸው ብላለች። በድጋሚ እልል ብላችሁ አመስግኑላት።